የክርስቶስ መንፈስ በውስጥህ በውስጥሽ አለ። የክርስቶስ መንፈስ በውስጥህ በውስጥሽ ካለ የክርስቶስ ወገኖች ናችሁ። የክርስቶስ መንፈስ ግን በውስጣችሁ ከሌለ የእሱ ወገኖች አይደላችሁም። መጽሐፍ ቅዱስ በሮሜ መጽሐፍ ምዕራፍ 8 ከቁጥር 9 ጀምሮ እንደዚህ ይላል። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም ይላል። አያችሁ፣ የክርስቶስ መንፈስ በእናንተ ውስጥ ካለ የክርስቶስ ወገኖች ነው የምትሆኑት። ስለ ኢየሱስ ስላወቃችሁ፣ ክርስቶስ ክርስቶስ ስላላችሁ የክርስቶስ ወገኖች መሆን አትችሉም። ያ መንፈስ በእናንተ ውስጥ እስከሌለ ድረስ። ምክንያቱም ያ መንፈስ፣ የክርስቶስ መንፈስ በእናንተ ውስጥ ሲኖር እናንተ ከክርስቶስ ጋር መሆናችሁን ይመሰክርላችኋል። ብዙ ሰዎች ስለ ኢየሱስ አውቃለሁ፣ ኢየሱስን አውቃለሁ ብለው ሲናገሩ እሰማለሁኝ። ከዛን እንደዚህ ብዬ ጠይቃችኋለሁ፣ ድናችኋል ስላቸው፣ የዘላለማዊ ሕይወት አላችሁ ድናችኋል ብዬ ስላቸው፣ አይ እሱንማ እኛ እንዴት እናውቃለን? እሱንማ እኔ እንዴት አውቃለሁ? ያው ከስራዬ በስራዬ ይከፈለኛል፣ ያው እሱ ስራዬን አይቶ ይሰጠኛል ወይ እንትን ያደርገኛል ብለው ሲናገሩ እሰማለሁ። አያችሁ፣ ስለ ክርስቶስ ስላወቃችሁ የዘላለማዊ ሕይወት አይኖራችሁም። ስራ ስለሰራችሁ፣ ጥሩ ሰዎች ስለሆናችሁ አይደለም የዘላለማዊ ሕይወት የምታገኙት፣ የክርስቶስ መንፈስ ሲኖራችሁ ነው። ያ የክርስቶስን መንፈስ የምታገኙት ደግሞ ክርስቶስ ኢየሱስ በቀራንዮ መስቀል ላይ የሰራውን ያንን ስራ፣ ስለ እኔና ስለ እናንተ ኃጢአት የከፈለውን ያንን ዋጋ አምናችሁ በሕይወታችሁ ላይ ክርስቶስ ኢየሱስን አዳኛችሁና ጌታችሁ አድርጋችሁ ስትቀበሉ የዛን ጊዜ የክርስቶስን መንፈስ ትቀበላላችሁ። መንፈሱ ለመንፈሳችሁ ይመሰክርላችኋል። የዛን ጊዜ እርግጠኞች ትሆናላችሁ። ድነሃል ተብላችሁ ስትጠየቁ አዎ ድኛለሁ ትላላችሁ። የዘላለማዊ ሕይወት አለ ስትባሉ አዎ የዘላለማዊ ሕይወት አለኝ ብላችሁ እርግጠኛ ትሆናላችሁ። ምክንያቱም ያ መንፈስ ከመንፈሳችሁ ጋር አብሮ ሆኖ ስለሚመሰክር፣ ለመንፈሳችሁ ድነሃል፣ የዘላለማዊ ሕይወት አለህ ብሎ ስለሚነግረው ማለት ነው። ስለዚህ የክርስቶስ መንፈስ ሊኖራችሁ ይገባል። ዛሬ የክርስቶስ መንፈስ ከሌላችሁ ይህንን መንፈስ በእናንተ ውስጥ ተቀበሉ። ክርስቶስ ኢየሱስ በቀራንዮ መስቀል ላይ የሰራውን ያንን ስራ እመኑ። በልባችሁ ዙፋን ላይ ኢየሱስን አዳኛችሁና ጌታችሁ አድርጋችሁ ሹሙ። ይህንን ማድረግ የምትፈልጉ ከሆነ ዛሬ ከኔ ጋር ይችን ጸሎት እንድትጸልዩ ጋብዛችኋለሁ። እግዚአብሔር ሆይ በሉ፣ አመሰግንሃለሁ፣ ወድሃለሁ። እኔ ኃጢአተኛ ነኝ። ስለ እኔ ኃጢአት ልጅ ኢየሱስ ክርስቶስን እንደላክልኝ፣ እሱ ስለ እኔ በቀራንዮ መስቀል እንደተሰቀለ፣ እንደሞተ፣ እንደተቀበረ፣ በሦስተኛው ቀን እንደተነሳ፣ አሁን በአንተ ቀኝ እንዳለ ተመልሶ እንደሚመጣ አምናለሁ። እባክህን ኃጢአቴን በደሌን በልጅ በክርስቶስ ኢየሱስ ደም እጠብልኝ፣ አንጻኝ። ዛሬ ልጅ ኢየሱስ ክርስቶስን በልቤ ዙፋን ላይ አዳኜ ጌታ አድርጌ እሾመዋለሁ። ልጅ ስላደረግከኝ፣ ዘላለማዊ ሕይወትን ስለሰጠኸኝ፣ አሁን መንፈስህን በእኔ ስላኖርክ አመሰግንሃለሁ። አሜን። ይህንን ጸሎት ከልባችሁ ከጸለያችሁ አሁን የክርስቶስን መንፈስ ተቀብላችኋል። አሁን እናንተ የክርስቶስ ወገኖች ናችሁ። ይሄ በዚህ መልእክት ከተባረካችሁ አንድ ቁጥርን በ comment ላይ አስቀምጡልኝ። ይህንን ጸሎት ከኔ ጋር አብራችሁ ከጸለያችሁ አንድ ቁጥርን አስቀምጡልኝ፣ communicate እናረጋችኋለን። እንዲሁም በዚህ መልእክት ከተባረካችሁ ደግሞ ለሌሎች share በማድረግ አድርሱልኝ። ሻሎም to you.